ሰላም፣ እንዴት ናችሁ? የአበሻ ጨዋታ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ ምሳሌ የላከችልኝን መልእክት ያው እንዳዳመጣችሁት ነው። ምሳሌ ያለችበትን ነገር ነግራናለች። በሱ ጉዳይ ላይ እናወራለን።
ሰላም ዞላዬ፣ እንዴት ነህ? ደህና ነህ? አለው፣ እግዚአብሔር ይመስገን። ምን መሰለህ ዞላዬ፣ አሁን መኖረው አዲስ አበባ ነው አሁን ላይ። እና ምን ተፈጠረ መሰለህ፣ ትንሽ ቆየት ብሏል። የልጅነት እድሜ ላይ ነው ያለሁት በፊትና ምን ተፈጠረ፣ በሆነ ምክንያት ትምህርት አቁሜ ስራ እየሰራሁ እያለ ትንሽ ታመምኩኝ እና ቡዳ በላት አሉኝ። ቡዳ ተበልታለች ተብዬ ብዙ ያመኝ ነበረ። በጣም ከስቼ ነበር። የምበላው ነገር ሁሉ አይስማማኝም። ስራ ዘጋብኝ፣ ተበላሸብኝ። ቤት ነው የምውለው። በቃ period ላይም ችግር ተፈጠረ፣ ብዙ ብዙ ነገሮች። እና ይሄ ነገር ምንድነው ሲባል ቡዳ ነው፣ ቡዳ በልቷት ነው ተባለ። እናቴ ሲጨንቃት ጠንቋይ ቤት ሄዳ check አናገረቻቸውና ሰውየው ምን አሉ፣ የበላቻት ጎረቤቷ እከሌ እከሌ ብሎ ስሟን ጠራ ማለት ነው። እና ሴትዮዋን ደግሞ እናውቃታለን። እና ምንድነው መፍትሄው ሲባል ሴትዮዋ ትምጣና ወይ የጋለ ብረት ላይ ትድፋ፣ ካልሆነ በኮባ ጭስ ታጠኑ፣ እንደዛ ካልሆነ ደግሞ ሌላ ይሄ መንፈስ ወጥቶ ሌላ የሚጠብቃት መንፈስ መግባት አለበት ተባለና ሴትዮዋን ሄደን ስናናገራት እምቢ አለች። ያው ምክንያት አላት፣ ምን እንደሆነ ባላቅም ሲመስለኝ ከእናቴም ጋር ጸብ አለ የቆየ ነገር መሰለኝ። እና እኔ በመሀል ላይ ተሰቃየሁኝ። እናቴ ኮባ አጠነችኝ፣ ለውጥ አላመጣም። ከዛ ደግሞ በቃ የጋለ ብረት ላይ መድፋት አለባት ተብሎ እንደዛ እንድታደርግም ሴትዮዋን ብንሞክር እምቢ አለች። ያለው አማራጭ ግዴታ በሌላ መንፈስ መተካት ነበረበት እኔ እንዲሻለኝ ማለት ነው። እና ሴትዮዋ ያደረገችብኝ ምንድነው፣ ስር አዙራ ነው እንግዲህ፣ በሰዓቱ አላውቅም እንደዛ የሆነው። በቃ ከዛ ህይወቴ ትንሽ ከበደ። እናቴ ሲጨንቃት በቃ ያለው አማራጭ እሱ ነበረና ሄዶ አንዳንድ ነገሮች አደረጉ፣ ብዙ አላስታውስም። ከዛ በኋላ ለቀቀኝ፣ ተወኝ። ስራም መስራት ጀመርኩ፣ ህይወት ቀጠለ። አዲስ አበባ መጥቼ አሁን ብዙ ነገሮች እየሰራሁ ነው የምገኘው። ግን አሁን ምን መሰለህ ዞላዬ፣ ራሴን ሳየው ባህሪዬ ትንሽ ተናዳጅ ሆኛለሁ፣ ቱግ እላለሁ። ከተናደድኩ ማንም አይመልሰኝም። በቃ አትናደድ ነው የሚባለው እና በፊት እንደዛ አልነበርኩም ይመስለኛል። እኔ ውስጥ ያለው ነው እንደዛ የሚያደርገኝ። እና ከዛ ደግሞ አሁን ችግር የሆነብኝ ፍቅረኛ አለኝ፣ ላገባ ነው። ግን እሱም ትንሽ በእኔ እየጠበቀኝ ነው ለማግባት። ግን እኔ ፈራው። ምክንያቱም እኔ ያለብኝን ጣጣ ሳልጨርስ ሌላ ሰው ህይወቴ ውስጥ አስገብቼ ከዛ ልጅ ሲመጣ ብዙ ነገሮች ይበላሻሉና በቃ የራሴን ነገር ጨርሼ ካልሆነ አልገባም ብዬ ከእሱም ጋር ትንሽ ግጭት ውስጥ እየገባሁ ነው። ይሄን ነገርም ደፍሬ አላወራሁትም እና ብትችልና እዚህ ብትሆን እንደው በደንብ ባወራህ፣ እንደ ወንድም ባወራህ ደስ ይለኛል። በፊት ቢሮአችሁ ሁሉ ለመምጣት ቀጠሮ ይዤ ነበርና አሁን ውጭ ሀገር እንዳለህ አውቃለሁ። እስቲ እባክህ የሆነ ነገር አድርግልኝ፣ ቢያንስ እንደኔ ሆነ በእኔ ጫማ ሆነ ሀሳብ አስተያየትን ጻፍልኝ፣ በውስጥም ብታናገረኝ ደስ ይለኛል።
እንግዲህ ያው እግዚአብሔር ቃል መጀመሪያ ምን ይላል? አሁን ምሳሌ የሄደችበትን መንገድ አይተናል። ቃልቻው ከዚህኛው መንፈስ ሊያላቅቅሽ የሚችለው ወደ ሌላኛው መንፈስ ነው ብሎ ነው ያዘዛት። ያ ግን ማለት ምን እንደሆነ መጽሐፍ ቅዱስ ምንድን ነው የሚለው በማቴዎስ ወንጌል ምዕራፍ 12 ቁጥር 44 ላይ እንዲህ ይላል፣ እርኩስ መንፈስ ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም። በዚያም ጊዜ ወደ ወጣሁበት ቤት እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዛም ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎች አጋንንትን ከእርሱ ጋር ይወስዳል፣ ገብተውም በዛ ይኖራሉ። የዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል ይላል። ይህ ማለት ምንድን ነው? የእግዚአብሔር ቃል እንደሚናገረው ሰይጣንም የራሱ ደረጃ እንዳለው፣ የክፋቱ ልክ ልክ እንደ መንግስታዊ አሰራር ወይም ሰውኛ አሰራር ብንመለከተው የመጀመሪያ ደረጃ ሰራተኛ አለ፣ ከፍ እያለ ወደ ስራ አስኪያጅ እንደሚሄደው ሁሉ መጽሐፍ ቅዱስም ከሱ የከፉትን ሰባት እጥፍ ይላል። ሰባት እጥፍ የከፉትን ነው ይዞ ይመጣል የሚለን። ይሄ ማለት አሁን ምሳሌ ላይ የደረሰው ጉዳይ አለ። ቡዳ በልቷታል። Okay፣ ይሄ ቡዳ የበላትን ለማስለቀቅ ያውቃል ወደ ተባለው ሰው ጋር ነው የሄዱት። ያም ሰው በመንፈስ ነው የሚሰራው እና ያላቸው ምንድን ነው? እንደዚህ ስር ጠምዞ እንደዚህ አድርጎ በልታታለች እና የሚያድናት የኩበት ጭስና ሴትዮዋ የጋለ መጥረቢያ ላይ ብትተፋ ይለቃል። ይሄ እንግዲህ እንደ መጽሐፍ ቅዱሳዊ ነገር ስናየው ማሾፍ ነው። ምክንያቱም ሰይጣንን የውሸት አባት ነው ይለዋል መጽሐፍ ቅዱስ። ውሸት ነው። መንፈሳዊው ነገር ወይም መንፈሳዊ ዓለም በዚህ በቁሳዊ ነገር የሚለቅ ነገር አይደለም። ኩበት ማለት እኮ ምንድን ነው? የከብቶች እዳሪ፣ የደረቀ እዳሪ ነው። ምንም ከዚህ ጋር ከንቱ የሆነ ምሳሌ ነው። የጋለ ብረት ላይ መድፋት ምንም ትርጉም የሌለው ነገር ነው። ግን የውሸት አባት ስለሆነ ነው ይህንን መልስ የነገራቸው። እና ምሳሌ ላይ እናትየው እንግዲህ እናት መቼም ሲጨንቃት የማታደርገው ነገር የለም። የምትችለውን ነገር አደረገች፣ ግን ውጤት አልመጣም። ሴትዮዋንም ሄደው ትፊ ያሏት፣ አልመጣም። ከዛ ግን መጽሐፍ ቅዱስ እንደሚለው ሌላኛው ጋር ሄደው ምንድን ነው የሆነው? የተሻለውን ሰይጣን ነው የገባው፣ የከፋውን ሰይጣን። ብዙ ጊዜ ሰዎች ባለማስተዋል ይህን ነገር ያደርጋሉ። እኔም ከዚህ በፊት በሕይወቴ ውስጥ እንዲህ አይነት ሰው ላይ የገጠመው ሰው አግኝቻለሁኝ። አንዲት ተማሪ ናትና የማታ ትምህርት ሰው ቤት እየሰራች የምትማር ሴት ናትና ምንድን ነው የገጠማት? አብሯት የሚማር ተማሪ ይወዳትና ይጠይቃታል። ፈቃደኛ አልሆነችም። ከዛ ደብተሬን ወሰደ ነው ያለችኝ። ልገልብጥ ብሎ ደብተር ወሰደ፣ ከመሀሉ ላይ ቀዶ መለሰ። ከዛን ጊዜ ወዲህ አለች blackboard ማየት አትችልም፣ ጽሁፉ አይታየኝም አለች። ገንዘብ ይዛ ገበያ ስትወጣ ገንዘቡ እንዴት እንደጠፋ አታውቅም። እና አሰሪዋ በጣም መልካም ሰው ስለነበረ ይሄ ነገር ግራ ይገባውና በየዋህነት ይዟት ወደ ሌላ ጠንቋይ ቤት ነው የሄደው። እና ሲል እንደዚህ ተደርጎብሻል፣ እንደዚህ የሰራው ሰው አለ፣ እኔ ግን ልፈታው አልችልም አለ። እና ከኔ በላይ ከሌ ከሌ የሚባል ሰው አለ፣ ወደዛ ጋር ሂጂ ተባለች። እዛ ስትሄድ ያማየ ኦ ይሄማ እንዴ በጣም እንደዚህ ከባድ እንደሆነ፣ ያሰራት ሰው ከባድ እንደሆነ፣ ሊፈታ እንደማይችል፣ ግን ይህንን ሊፈታ የሚችል ከሱ የተሻለ ሰው እንዳለ ወደዛ ሰው ደግሞ እንደገና ላካት። ሶስተኛው ሰው ጋር ሲሄዱ እቺ ሴት በዛ ወቅት ደሞዟ 300 ብር ነው፣ ሰው ቤት ነው የምትሰራው። እና ያኛው አይቶ ያሰረሽ ሰው ከባድ ነው፣ ያሰረሽ በግዕዝ ነው፣ ይህንን ለመፍታት 500 ብር ትከፍያለሽ አላት። እንግዲህ እንዳልኳችሁ አንድ ሰው ቤት የምትሰራ ሴት የ300 ብር ደሞዝተኛ የሆነች ሴት ናት። እና 500 ብር ለእሷ ትልቅ ተአምር ነው፣ የማይሆን ነገር ነው። እና በጣም ከፍቷትና አዝኗት እኔ ወደ እናቴ ቤት መጣች። እና በአጋጣሚ ያኔ የኮሌጅ ተማሪ ነበርኩና እናቴ ዘላለም እች ልጅ እንዲህ ሆናለች እንደዚህ ብላ ነገረችኝ። ምንም ማለት አይደለም፣ የገባኝ ነገር ነበር። ታዲያ ምን ይሄ የውሸት እኮ ነው፣ ጉልበት የለውም አልኳት። ከዛ ተያይዘን ወደ ክፍል ገባን። አንድ ነገር ጠየቅኳት። እግዚአብሔርን ታምኛለሽ? አዎ አምናለሁ። በቃ ተንበረከክንና ባመንነው በእግዚአብሔርን ስም ጠራን። ምክንያቱም እኔ የገባኝ አንድ እውነት አለ። እሱም እግዚአብሔር ከሁሉ በላይ የምጠራው ስም ከሁሉ በላይ መሆኑን ብቻ ነው። ይሄ የጽድቅ ጉዳይ አይደለም፣ የመልካምነት ጉዳይ አይደለም፣ ለእግዚአብሔር የመቅረብ ጉዳይ አይደለም፣ የጸጋ ጉዳይ አይደለም። አንድ ነገር አለ። እሱም ምንድነው? ያመንነውና የምንጠራው ስም ከሁሉ በላይ ነው። ስሜን አውቋልና እጋርደዋለሁ፣ ጠብቀዋለሁ ተብሎ ነው እንጂ የተጻፈው ጻድቅ ስለሆነ አይደለም የሚለው። እኔ ጻድቅ ስለሆንኩ የተሻልኩ ስለሆንኩ አይደለም። ጽድቄ በፊቱ የመርገም ጨርቅ ነው። ምንም አይነት ቁጥር የሚገባ መልካምነት ነገር ኖሮኝ ለጽድቅ የሚቆጠር ነገር ኖሮኝ አይደለም። ግን አንድ ነገር አውቃለሁ፣ በምህረቱ ድኛለሁ፣ በጸጋው ድኛለሁ። እግዚአብሔር ከምሕረቱ የተነሳ እንደ ኃጢአት እንደ በደሌ ሳይሆን በምህረቱ ብዛት የተነሳ በሕይወት ኖሬያለሁ። ስለዚህ በዚህ ምህረት የተነሳ በጠራሁት ስም፣ ያ ስም ደግሞ ቃሉ እንደሚል ከምድር በታችም ከምድርም በላይ ያሉት ሁሉ በስሙ ስልጣን ይንበረከካሉ ነው። ስለዚህ በእምነት ከዚህ በኋላ የተሰራው መንፈስ ባመንነው ስም በጠራሁት በክርስቶስ ኢየሱስ ስም በመጥራት ብቻ እች ሴት ተፈወሰች። አመነች። አምናለሁ እግዚአብሔርን አለች።
ቃል ተናገረች። ምክንያቱም የተናገርከው ቃል ይወርስሃል ተብሎ ነው የተጻፈው። ቃል መጀመሪያ እግዚአብሔር ቃልም ሲናገር መጀመሪያ ቃል ነበር፣ ቃልም ስጋ ሆነ ይላል። ቃል ነው ስጋ የሚሆነው። ስለዚህ የምንናገረው ከአፋችን የሚወጣው የእምነት ቃል ስጋ ይሆናል፣ እውነት ይሆናል። እችን ሴትም በእምነት እንደዛ ነው ያደረግነው። ምንም የተለየ ነገር ያደረግነው ነገር የለም። እግዚአብሔርን በማመን፣ እግዚአብሔር ሊሰራ እንደሚችል በማመን ተንበረከክንና እግዚአብሔር ሆይ እኔ ያንተ ነኝ፣ በእኔ ላይ ደግሞ ማንም ሊሰለጥን አይችልም። ምክንያቱም እኔ ያንተ የከበረ ንብረት ነኝ፣ በደም የተገዛው ንብረት ነኝ ብለን የጸለይነው። እግዚአብሔርም ሰማ። ልጅቷም ከዛን ቀን ወዲያ ዳነች። እና እንደውም አንድ ነገር አልኳት፣ ሂጂና ልጁን ይህን ያደረገው ልጅ እግዚአብሔር ይፈልግሃል ብለሽ ንገሪው አልኳት። በሌላ ቀን ስንገናኝ ነገርሽው አልኳት። ገና ሲያይ መኪና ውስጥ ሊገባ ነው የሚሮጠው፣ ይሸሸኛል አለች። አዎ እሱ አይደለም፣ በሱ ላይ የሚሰራው መንፈስ ነው ያን የሚያደርገው። አሁንም ምሳሌ ጋር ስንመጣ ይሄው ነው የሆነው። መጽሐፍ ቅዱስ እንደሚለው ያኛው አውጥቶ ሌላኛውን የተሻለውን፣ የተሻለው ማለት የከፋውን መንፈስ አስቀምጧል። ይሄኛው መንፈስ አይረብሽም፣ አይጮህም፣ አይለፈልፍም፣ አይጥልም፣ ግን ወደ ሲኦል ይዞ ይሄዳል። አንድ ቀን ሁሉም ነገር ያበቃል። ስራው ይሄ ነው። ሌባው ሊያርድና ሊገድል ይመጣል ተብሎ እንጂ የተጻፈው ለጽድቅ አይመጣም። ስለዚህ ወገኖች የምነግራችሁ ነገር ሰይጣን በሰይጣን አይወጣም። ሊመስላችሁ ይችላል። የወጣ ሊመስላችሁ ይችላል። ዝም ስላለ የወጣ የዳናችሁ ሊመስላችሁ ይችላል። አይድንም። ውሸት ነው፣ ውሸት ነው። አልዳንም። የከፋው አድብቶ የተቀመጠው ቀን የሚጠብቀው ሰይጣን ነው በውስጥ የተቀመጠው። ስለዚህ በምሳሌ ህይወት ውስጥ ያያችሁት ያለው ነገር በኩበትም አይለቅም፣ ብረት ላይ በመትፋት አይለቅም። የሚሆነው ነገርና የሚሻለው ነገር የምታመልጡበት ነገር ቢኖር መንበርከክ ነው። የእግዚአብሔርን ቃል በፊቱ ጥሩት፣ እናንተ ታሸንፋላችሁ። አሁን ምሳሌ የምነግርሽ ነገር ይሄንን ነው። ትክክል ነው። ለትውልድሽ መጠንቀቅ ትክክል ነው። ልትጸልይ ስትይ፣ ንስሐ ልትገቢ ስትይ ይቆጣል። አዎ፣ ምንም ጥያቄ የለው። ማንም ከቤቱ ሲፈናቀል ደስ ብሎት የሚፈናቀል ማንም የለም። ስለዚህ አጋንንቱን ከቤቱ ልታስወጪው ነው። ስለዚህ ነው ይሄው ችግሮች የሚመጣው። ወደ ትውልድ ይሄዳል። አዎ፣ በደንብ ይሄዳል። በደንብ ይሄዳል። ስለ ትውልድሽ መጠንቀቁ በጣም መልካም ነው። እንኳን እግዚአብሔር ይሄንን እውነት ገለጠልሽ። እንደ አበሻ ጨዋታ የምነግርሽ ነገር ቢኖር እንደ እግዚአብሔር ቃል መፍትሄው በእጅሽ ነው። የመጀመሪያው ነገር ቃል አውጪ። አዎ እንቅልፍ አለ፣ ድንዛዜ ይመጣል። ብዙ ሰዎች እኔም በሕይወት ያውቀዋለሁ። ልክ ለጸሎት ስትንበረከኩ የሰፈሩ እንቅልፍ ሁሉ ይመጣል፣ ድካም አለ፣ ይመጣል። ይህ ነገር ግን በዕለት በዕለት ጥረት ነው ለውጥ የሚመጣው። በአንድ ጊዜ ለውጥ አይመጣም። ግን አንድ ነገር እወቁ፣ እግዚአብሔር ሰሚ ነው። እግዚአብሔር ይሰማል። ብዙ የማይነጉ ሌሊቶችን እግዚአብሔር አንግቷል። በሕይወታችን አናልፈውም ያለውን ነገር አሳልፎናል። ስለዚህ አንድ ነገር ነግራችኋለሁ። የቡዳ መንፈስ በሉት፣ ስሙን የተቀየረው ያው አጋንንት ነው። ምንም ተአምር የለውም። እውነቱ ይሄ ነው። ምሳሌ የምነግርሽ ዛሬ እግዚአብሔር ይፈልግሻል። አንቺ የእግዚአብሔር ንብረት ነሽ። ስለዚህ ተንበርከኪ፣ በእምነት ካፍሽ ቃል አውጪ። ይሄ የቃል የማውጣት ጉዳይ ነው። በአንቺ ላይ ሊሰለጥን አይችልም። አንድ ነገር እወቂ፣ ካፍሽ ቃል ሲወጣ ነው ሁሉ ነገር ለውጥ የሚመጣው። ምንም ቅድመ ዝግጅት አያስፈልግም። ቃል አውጪ። እኔ የጌታ ነኝ፣ እኔ የእግዚአብሔር ነኝ፣ እኔ በከበረ ደም የተገዛሁኝ ነኝ በይ። በአንቺ ላይ ማንም ሊሰራ አይችልም። ማንም ሊሰራ አይችልም። ምክንያቱም የምናምነው እግዚአብሔር ከሁሉ በላይ ነው። ሰዎች ስለሆንን የሚታይ ነገር ፍለጋ እንሄዳለን። የወደቀ ነገር ለማንሳት እንሄዳለን። የብዙ ሰዎች ድካም ይሄ ነው። የማይረባውን ረብ የሌለውን ነገር ስንፈልግ ነው ጠፍተን የቀረነው ወገኖች። ስለዚህ በማስተዋል ሂዱ። እግዚአብሔር ይችላል። እግዚአብሔር ያደርጋል። እግዚአብሔር ድንቅና ተአምራትን ይሰራል። ስለዚህ ዛሬ ምሳሌ በእምነት ተናገሪ። እኔ የእግዚአብሔር ነኝ በይ።
እኔ ነፃ ወጥቻለሁ በይ። እግዚአብሔር ነፃ ያወጣሻል። የኩበት ጭስ ነፃ አያወጣም። የጎረቤት ዓይን በአንቺ ላይ አይሰለጥንም። ምክንያቱም በእሷ ውስጥ ካለው መንፈስ ይልቅ በአንቺ ውስጥ ያለው ይበልጣል። አንቺ የምትጠሪው ስም ይበልጣል። አንድ ነገር እወቂ። በእኛ ሀገር ወገኖች፣ በዚህ ፕሮግራም ላይ የምትሰሙ ነገር ተደጋግሞ የተሰራብን ነገር አለ። ይህንን ነገር ሁላችሁም በማስተዋል እዩት። መንፈሳዊውን ነገር በስጋዊ ነገር ጋር በማስተሳሰር፣ በሚታይ ነገር፣ በሚዳሰስ ነገር እንድናምን ተደርገናል። ከዚህ ውጡ። እግዚአብሔር አይጨበጥም። እግዚአብሔር አይተመንም። ዛሬ ሰዎች በብዙ መንገድ የሚዳሰስ ነገር ፍለጋ ነው ስንንከራተት እግዚአብሔርን እያጣን ያለ ነው። እግዚአብሔር በነገሮች ላይ አይደለም የሚቀመጠው። እግዚአብሔር በዕቃዎች ላይ አይቀመጥም። እግዚአብሔር የሚቀመጠው በእኔና በእናንተ ልብ ውስጥ ነው የሚቀመጠው። በምንናገረው ቃል ውስጥ ነው እግዚአብሔር የሚሰራው። ግን በእኛ ባህል ይሁን አስተሳሰብ ይሁን አልገባኝም፣ ግን የሚዳሰስ፣ የሚነካ፣ የሚደረግ ነገር እንፈልጋለን። ቃልህን ላክ ልጄ ይፈወሳል ነው ያለው ያ ባሪያ እንኳ። ምክንያቱም ቃሉ ነበር ያደርግ የነበረው። ያቺ ሴት 12 ዓመት ደም ፈሷት ነበረ። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ገንዘቧን ለባለ መድኃኒቶች ሁሉ ጨረሰች ነው የሚለው። ለባለ መድኃኒቶች ሁሉ፣ ያውቃሉ ያድናሉ ለተባለች ትዳሯን ሁሉ ነው የሚለው። 12 ዓመት ሙሉ ደም የፈሰሳት ሴት ናት። አንድ ነገር አመነች። የልብሱን ጫፍ ብነካ እፈወሳለሁ ብላ አመነች። ይችን ሴት ያዳናት እምነቷ ነው። መጽሐፍ ቅዱስ እዛ ጋር ሲናገር ክርስቶስ ምንድን ነው ያለው? የነካኝ ሰው አለ አለ። ከዛ ደቀ መዛሙርቶቹ ምንድን ነው ያሉት? ሕዝቡ ሁሉ ይጋፉሃል። መጋፋት ምን ያህል መተሻሸት እንደሆነ ሁላችሁም ግልጽ ይሆንላችኋል። እንዴት የነካኝ ሰው አለ ትላለህ ብለው ጠየቁት። አያችሁት ልዩነቱ? ሕዝቡ ሁሉ ይጋፋው ነበር ተብሎ ተጽፏል። በመጋፋት ውስጥ መተሻሸት ነበረ። ያች ሴት ግን ነካች ነው የሚለው። የልብሱን ጫፍ ነካች። የ12 ዓመት ጥያቄዋ ተመለሰ። አይደለም፣ አያችሁት? መጋፋት አይደለም ቁም ነገሩ፣ መተሻሸት አይደለም ቁም ነገሩ፣ በእምነት መንካት ነው ቁም ነገሩ። በእምነት ስለነካች የ12 ዓመት ጥያቄዋ፣ ዋጋ ያስከፈላት ጥያቄ ተመለሰ። የተናገረችውን ቃል፣ የልብሱን ጫፍ ብነካ እፈወሳለሁ ብላ ቃል ተናግራ ነበረች ሴት። ሌላኛውን አይነ ስውር ተመልከቱት። ህዝቡ ሲሄድ ነው የሰማው፣ ሲከተሉት ነው የሰማው። ማን ነው አለ። ኢየሱስ እየሄደ ነው ሲሉት ምንድን ነው ያለው? የዳዊት ልጅ ማረኝ ነው ያለው። ጮኸ። ምንም ሌላ አይደለም ያደርገው። ይሄ አይነ ስውር ነው፣ ሰምቷል። የሰማው ቃል ምንድን ነው? ኢየሱስ እያለፈ ነው የሚል ቃል ነበር የሰማው። ይህ ሰው ምን አደረገ ይላል? ጮኸ። ምን ብሎ ጮኸ? የዳዊት ልጅ ሆይ ማረኝ፣ ማረኝ። ይህ ድምፅ ወደ ክርስቶስ ጆሮ ገብቷል። የብዙ ሕዝብ ድምፅ አለ፣ ግን ከልብ የሆነ ድምፅ፣ ከእውነት የሆነ ድምፅ፣ የተጮኸ ድምፅ ነበረ። ምን የሚል? የዳዊት ልጅ ሆይ ማረኝ የሚል ድምፅ። ክርስቶስ መጥቶ ጠየቀው። ምን እንዳደርግ ትወዳለህ ሲለው ማየት ነው ያለው። አያችሁ። ስለዚህ ዛሬ ምሳሌ የምነግርሽ ቃል ይህንን ነው። ጩኸትሽን እግዚአብሔር ይሰማል። የአበሻ ጨዋታ ቤተሰቦች ባላችሁበት ስፍራ የምነግራችሁ ነገር ይህንን ነው። እግዚአብሔር ጩኸታችሁን ይሰማል። የስራ በር ተዘግቷል፣ ወደ እግዚአብሔር ጩኹ። ነገሮች ተበላሽቷል፣ ወደ እግዚአብሔር ጩኹ። ወደ ሰው አትጩኹ፣ ወደሚሰማችሁ አትጩኹ። መልስ ወደሚመልሰው አይደለም። ይሄ ሰው ሰምቶ ከከንፈር ያለፈ ነገር አይሆንም። ግን በድብቅ የነገራችሁትን በግልጽ ወደሚመልሰው ወደ እግዚአብሔር ጩኹ፣ መልስ አለ። ምሳሌ የምነግርሽ ነገር ይሄ በአንቺ ላይ የተሰራ የቡዳ መንፈስ በይው፣ የውቃቢ መንፈስ በይው፣ የጥንቆላ መንፈስ በይው፣ ከአንቺ ላይ መውረድ የሚችለው ወደ እግዚአብሔር መጮህ ስትችይ ብቻ ነው። አዎ ያማል፣ ዋጋ ያስከፍላል፣ ጥያቄ የለውም። ግን አንደበትሽ ቃልሽ ይናገር። ይህን የተናገረው ቃልሽ ይወርስሻል። ያም ቃል ክርስቶስ እንደሚያድንሽ በእምነት ተናገሪ። ነፃ እንደሚያወጣሽ በእምነት ተናገሪ። ባንቺ ውስጥ ያለው መንፈስ ያን ጊዜ ይወጣል። የማንንም እርዳታ አያስፈልግሽም። ምክንያቱም ያመንሽው ቃል ከእርዳታ በላይ ነው ስለሆነ ምንም አትፍሪ። ያመኛል፣ ይጥለኛል፣ ይሄ ስልጣን፣ ይሄ ቃል ነው ራሱ እንዲያደርግ መፍቀድ ነው። አያምሽም፣ አይጥልሽም። ምክንያቱም ከሱ በላይ የሆነው አምላክ እግዚአብሔር ከአንቺ ጋር አለና። ስለዚህ ዛሬ የምነግርሽ ቃል ቢኖር ይህንን ነው። በእምነት ተናገሪ፣ ያመንሽ ይወርስሻል፣ እግዚአብሔር ነፃ ያወጣሻል። ስለዚህ የአበሻ ጨዋታ ቤተሰቦች እንደ እግዚአብሔር ቃል ዛሬ መልእክቴ ይህንን ይመስላል። ለምሳሌ ሁላችሁም ባላችሁበት ስፍራ ጸልዩላት። እግዚአብሔር ይችላል። እግዚአብሔር ነፃ ያወጣል። ደግሞ በዚሁ ፕሮግራም ላይ ነፃ ወጥቻለሁ፣ ድኛለሁ፣ እግዚአብሔር አዲስ ነገር አድርጎልኛል የሚል መልእክት እንደሚመጣ እጠብቃለሁኝ። እግዚአብሔር ይችላል። ለሁላችሁም እግዚአብሔር የልመናችሁን ድምፅ ይስማ፣ መልስንም ይስጣችሁ፣ ነገራችሁ ሁሉ ይፍጠን። ዘላለም ወዳጄነህ ነኝ ከአትላንታ። ተባረኩ። አመሰግናለሁ። መልካም የሥራ ሳምንት።